الكرات، تبادل الكرات، تقدم فيها سلطان، هذه خطرة، هذا عبد الرحمن، هذا ولد مكة، يحاول فيها عبد الرحمن، تمريرة، هذه جول، هذه جول.
በሳውዲ አረቢያ ሪያድ የአፍሪካ ማህበረሰቦች እግር ኳስ ውድድር በሁለተኛው ዙር ማጣሪያ ኢትዮጵያ ሴኔጋልን 4-0 አሸነፈች። በኢትዮጵያ አዘጋጅነት በሪያድ ከተማ በስምንት የአፍሪካ ሀገራት ማህበረሰቦች መካከል እየተካሄደ የሚገኘው የ2018 የአፍሪካ ማህበረሰቦች የእግር ኳስ ውድድር ባለፈው ሐሙስ ኖቬምበር 15 በታላቅ ድምቀት የተጀመረ ሲሆን፣ ሮብ ዕለት ኖቬምበር 21 ቀን 2018 በሁለተኛው ዙር ጨዋታ በሪያድ የኢትዮጵያ ቡድን የሴኔጋል አቻውን 4-0 በሆነ ሰፊ ውጤት አሸንፏል።
Har'aan tana tapha Senegaalii fi Itoophiyaa hedduu ture.
የነበረው ጨዋታ በጣም ከሞላ ጎደል በጣም አሪፍ ነው። ከአቅም ማነስ ውጪ ያሳዩት ታክቲክና ጨዋታ በጣም ደስ የሚል ነው። ኢንሻአላህ የሚቀጥለው ደግሞ ከናይጄሪያ ጋር ስለሚኖረን እሱንም በማሸነፍ ወደሚቀጥለው ዙር የማለፍ ተስፋችን በጣም ብሩህ ስለሆነ በዚሁ እንኳን ደስ አላችሁ ለማለት እፈልጋለሁ።
Yoo saniin moone aanne inshallah dabruun ni dandeemti inshallah.
የኢትዮጵያ ቡድን ይህን ጨዋታ ያሸነፈው በከፍተኛ የጨዋታ ብልጫ ሲሆን በተጋጣሚው ላይ ተደጋጋሚ የግብ ማግባት ሙከራዎችን አድርጓል። በቀጣይ ጨዋታዎች ዛሬ ከምሽቱ 7 ሰዓት ከ30 ጀምሮ የሚካሄድ ሲሆን በጉጉት የሚጠበቀው ወሳኝ ጨዋታ የኢትዮጵያና ናይጄሪያ ግጥሚያ ልዩ ትኩረት ተሰጥቶታል።
Naayijeeriyaa wajji taphannu irratti tapha yoo moone dabruu hin dandeenyu.
የሚቀጥለውንም ጨዋታ ያው እናሸንፋለን። ከናይጄሪያ ጋር ነው የሚኖረን። ከዛ በኋላ ያሉትንም ጨዋታዎችንም እንደምናሸንፍ ሙሉ ተስፋ አለን። ምክንያቱም የያዝነው ቡድን በጣም ጠንካራ ቡድን ነው። በዚሁ አጋጣሚ መናገር የምፈልገው የደጋፊ ተዋጽኦ በጣም ትልቅ ስለሆነ እንዳትለዩን፣ ከኛ ጋር ሆናችሁ እስከ መጨረሻው ከኛ ጋር እንደምትሆኑ ተስፋ እናደርጋለን። ያው የዛሬው ተስፋ ደግሞ ተስፋ እንደሚሰጣችሁና ለመደገፍም ሞራል እንደሚሰጣችሁ በዚሁ በመገመት በሚቀጥለው ጨዋታ ላይ ከዚህ በበለጠ ስታዲየሙን ሞልታችሁ ድጋፋችሁን እንደምታደርጉልን በዚሁ ጥሪ ማድረግ እንፈልጋለን።
Yoo akkanne inshallah ni dabra yoo Rabbi.
ውድድራቸውንም ነስርያ ሙሩር ፊት ለፊት ከሚገኘው ስታዲየም ጀርባ በሪያድ ማድሪድ አካዳሚ ስታዲየም ውስጥ የሚካሄድ በመሆኑ ይህን ጨዋታ በሪያድ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንዲመለከቱና ለኢትዮጵያ ቡድን ከጎኑ በመሆን ድጋፋቸውን እንዲያደርጉ አዘጋጅ ኮሚቴው ይጋብዛል ሲል የኤምባሲው የሕዝብ ዲፕሎማሲ ክፍል ዘግቧል።